እርስዎ ተራው ደርሷል። ስለዚህ ስልክዎን እንዲያወጡ ጠይቃለሁ እና ይህንን በቀጥታ ስርጭት ተመልካቾቻችን እያዩ ይህንን የጽዱ ኢትዮጵያ ንቅናቄ እንዲቀላቀሉ ጠይቆታለሁ።
በጣም በደስታ።
በዚህ አጋጣሚ ልክ እንደ ባለፈው እንዳደረግነው፣ ከዚህ ቀደም ማለት ነው፣ ስቱዲዮአችን የተገኙትን እንግዶችን እንዳደረግነው ሁሉ ተመልካቾቻችንም አሁን ዘግይታችሁ የቴሌቪዥን ጣቢያቻችሁን ከፍታችሁ መረጃውን ያገኛችሁ፣ በተለያዩ እንቅስቃሴዎች ላይ የምትገኙ፣ በተለያዩ ቦታዎች የሆናችሁ፣ በነገራችን ላይ በየትኛውም ቦታ ብትሆኑ ከዚህ ዘመቻ ከመቀላቀል የሚያግዳችሁ ምንም አይነት ነገር የለም። ምክንያቱም ዲጂታል ነው፣ የዲጂታል ቴሌቶን ነው። እየተንቀሳቀሳችሁ በሞባይላችሁ ብቻ ማስተላለፍ ትችላላችሁ ገንዘባችሁን። ስራ ቦታችሁ ላይ ሆናችሁ፣ ትምህርት ቤት ያላችሁ ትምህርት ቤት ላይ ሆናችሁ፣ የተለያዩ ዘርፎች ላይ ያላችሁም እንደዛው ሆናችሁ አይደለም እና ኢትዮጵያ ውስጥ ሆናችሁ፣ እዚህ ሀገር ሆናችሁ አይደለም፣ በውጭው ዓለም የምትገኙ ጭምር ይህንን ዲጂታል ቴሌቶን ተቀላቅላችሁ ለሀገራችሁ ጥሪ ምላሽ መስጠት የምትችሉበት እድል ነውና በዚህ አጋጣሚ ልንገራችሁ ቁጥሩን፣ አብረን ይህንን ዘመቻ እንቀላቀል። የንግድ ባንክ አካውንት ቁጥር ላድርስ። ዝግጁ ኖት አቶ ዳዊት? መልካም። 1000ን እናስቀድማለን። 1000፣ ከዛ 62፣ ይህ ሀገር ውስጥ ለምትገኙ ኢትዮጵያውያን ነው። ከ62 በኋላ 32 30 248። ይህንን ቁጥር በየሞባይላችሁ ሙሉ። ከዛ በኋላ ለጽዱ ኢትዮጵያ ይገባዋል፣ በትውልድ ለማሻገር፣ ኢትዮጵያን ጽዱ ለማድረግ፣ ከተማን ለማጽዳት፣ ሀገርን ለማጽዳት፣ ጽዱ የሆነ አስተሳሰብ ለመፍጠር፣ ክብር የተገባው የንጽህና ባህልን ለማዳበር ይሄን ያህል ይገባዋል ያላችሁትን በዚህ ንግድ ባንክ ቁጥር ልታስተላልፉ ትችላላችሁ። በውጭው ዓለም ለምትገኙ ውድ የዲያስፖራ አባላት በብሔራዊ ባንክ ዶላር አካውንት በ0101ን አስቀድማችሁ ከዛ በኋላ 21 13 00 016ን በማስከተል ማለት ነው። አጠቃላይ የብሔራዊ ባንክ ዶላር አካውንት ይሄ ነው። 0101፣ ለመድገም ያህል 21 13 00 016ን በመጫን በዚህ ዘመቻውን ልትቀላቀሉ ትችላላችሁ። እንዲሁም ደግሞ በ SWIFT code NBETETAN በዚህ መሰረት የጽዱ ኢትዮጵያን ዘመቻ እንድትቀላቀሉ ጥሪ እናቀርባለን። አቶ ዳዊት፣ ውጤቱን ያሳውቁኝ።
ይኸው ያስገባሁት amount ኡን ነው።
በትክክል።
በድርጅታችን በውዳሴ ዲያግኖስቲክ ማዕከል ስም 2 ሚሊዮን ብር አስገብተናል።
እጅግ አድርገን እናመሰግናለን አቶ ዳዊት። እንግዲህ የዘመቻውን ተቀላቅሏል። በይፋ እዚህ live በተላለፈ ስርጭት እንግዲህ ይህንን 50 ሚሊየን ብር ለጽዱ ኢትዮጵያ የሚደረገውን ንቅናቄ ማለት ነው። አቶ ዳዊት፣ እንግዲህ ንቅናቄውን እንዴት ተመልክተውታል? እርስዎ እንግዲህ በተለያዩ አካባቢዎች የመመልከት እድሉ ገጥመውታል። እስካሁን ደግሞ የነበረውን እንደ ኢትዮጵያ የነበረውንም ባህል የመረዳት እድሉም አለ። ስለዚህ ይህን ንቅናቄ ምን ይፈይዳል ይላሉ? ፋይዳውን እንዴት ይመለከቱታል እርስዎ? ከዚህ ልጀምር።
እንግዲህ ከቃሉ ስንጀምር፣ ንጹህ ብለን ስንጀምር የተፈጥሮ ሁኔታዎች አሉ። እንግዲህ እያንዳንዱ የምንጠቀምበት ነገር ጠቃሚ አለ፣ ጠቃሚ ያልሆነ ነገር አለው። ሱፐርማርኬት ሄደን apple ብገዛ የሚሰጠኝ ፌስታል ቤት ከደረሰ በኋላ apple ኡን እበለዋለሁ እንጂ ያንን ደግሞ ማስወግድበት የራሱ ስርዓት አለው። ሰውነታችንን ፈጣሪ ሲፈጥረንም እኔ እንደዛ አድርጎ ነው የፈጠረን ብዬ ነው ማስበው። የምንመገበው ምግብ የሚገባበት ወይንም የምንተነፍሰው አየር የሚገባበት አለ። የሚጠቅመው ደግሞ ይጠቅምና የማይጠቅመው የሚወጣበት ደግሞ የሚወገድበት ስርዓት አለው። ይህንን ስርዓት ነው አሁን እንግዲህ ማቆየት ማስወገድ የሚለው ላይ ነው አሁን እንግዲህ እንዴት ነው አድርገን የምንሰራው። ስለዚህ ንቅናቄ የሚቃወም ሰው ያለ አይመስለኝም። ግን እንዴት አድርገን ነው የምንደግፈው? ንቅናቄው እሳቤውን ማምጣት፣ መንገድ ላይ መጸዳዳት መጥፎ ነው ብሎ ማሰብ የሚለውን ነገር ማውራት፣ ከዛ ደግሞ ስለዚህ ምን እናድርግ ብሎ ደግሞ ማድረግ ደግሞ ሁለቱ ደግሞ በጣም የተለያየ ነው። ስለዚህ ይሄ ንቅናቄ እያንዳንዳችን ግለሰብ ከግለሰብ ጀምሮ አካባቢን፣ ቤተሰብን የሚሄድ ነው። በጤናው ዘርፍ መሰረታዊ ነገር ማምጣት የሚችል ነው። የተላላፊ በሽታን በከፍተኛ ሁኔታ የሚቀንስ ነው። ተላላፊ በሽታ ቀነሰ ማለት የህይወት የሰው ልጅ የመኖር እድሜው ጨመረ ማለት ነው። የህፃናት ሞት፣ የእናቶች ጋር በተያያዙ ችግሮች ቀነሱ ማለት ነው። እነዚህ ደግሞ የሚያመጡት አገራዊ ፋይዳ አለው። ኢኮኖሚውን ይነካሉ። እንዳለ ሁሉ ነገራችንን የሚነካ ነው እና እዚህ ጋር የምናወራው ወሬ አገራዊ ነው። እኔ ብቻ ብለን የምንለው ነገር አይደለም። ከግለሰብ ጀምሮ ግን የሚሄድ ነው።
ደግሞም ከዚህ ጋር አያይዘን ቅንጦትም አይደለም። በነገራችን ላይ ስሙንም መቀየር እኮ አለብን። አሁን ሽንት ቤት ብለን ስንል ቆሻሻ ቤት እንደማለት ነው። ምክንያቱም በሚወገድበት ስም ነው እየጠራ ነው ያለው። ምንጠራውም ጥሪት ራሱ ነጮች ማረፊያ ቤት ይሉታል፣ restroom፣ ወይንም በመሀል health break አለኝ ይላሉ፣ ወይንም ለማቋረጥ። ለምን ያንን እሳቤ እውነትም ማረፊያ ቦታ ነው ወይ የምንሰራው? አንድ መጸዳጃ ቤት ውስጥ እኮ የህፃን ልጅ ዳይፐር መቀየሪያ ማየት luxury አይደለም። በቃ ንጹህ ውሃ ወይም flush ኡ የሚሰራ ሽንት ቤት ማግኘት ቅንጦት አይደለም። ይሄ መሰረታዊ ነገር ነው። ስለዚህ ይሄንን እሳቤ እንዴት አድርገን ነው ወደ መሰረታዊ እሳቤ የምናመጣው? ከቅንጦት ካልሆነ፣ መሰረታዊ ነገር ከሆነ፣ አገርን ኢኮኖሚን የሚነካ ከሆነ ማን ነው እዚህ ውስጥ መቀላቀል ያለበት? በተለያዩ ነጠብጣቦች እያየን ያለ ነው። አሁን ፓርክ ውስጥ እኔ ስሄድ በጣም ደስ የሚለኝ ሞዴል የሆኑ መጸዳጃ ቦታዎች እናያለን። ይሄ አሁን ትልልቅ አሁን ያሉት የመንግስት ሚኒስቴር መስሪያ ቤቶች በተለይ የሚኒስቴሩ ቢሮ አካባቢ ስንሄድ ከመጸዳጃ ቤቱ ጀምሮ ቢሮ በሙሉ ተቀይሮ እናያለን። ከዚህ ምን እየወረስን ነው? ሃይማኖት ተቋማቶች ምን እየተማርን ነው? ሃይማኖት ተቋማቶች በአንድ ጊዜ ብዙ ሰው ይሰበሰባል። ግን ያ ጥሩ የሆነ መጸዳጃ ቤት ስለሌለ ሰው አፍኖ ራሱን ይዞ ይመለሳል። ያ ደግሞ የጤና ጉድለት ያመጣል። ትምህርት ቤቶች ምን እያደረግን ነው? በምግብ ቤቶች፣ ትንንሽ ካፌዎች፣ ሬስቶራንቶች ውስጥ ስንሄድ የምናያቸው የመታጠቢያ ወይም የመጸዳጃ ቦታዎች ምን አይነት ናቸው? ይሄ ቅንጦት አይደለም። ስለዚህ ይሄ እሳቤ እታች ድረስ ወርዶ ሁሉንም ሰው መንካት የሚችልበት ሁኔታ ላይ ካልመጣ ወሬና ንቅናቄው እንደው እንደ ሁል ጊዜ መንገድ ላይ መጸዳዳት ነውር ነው፣ ብልግና ነው ብቻ ብለን የምናወራው ወሬ ይሆናል እና ወደዛ መሄዱ በጣም ትልቅ ነገር ነው ብዬ እላለሁ።
ቅድም የተወሰነ ነገር አንስተናል። ስለ ትውልድ ነው እያወራን ያለ ነው እና ቀጣይ ትውልድ ምን አይነት ሀገር ሊረከብ ይችላል የሚለው ላይ ብዙ አንስተናል። ከጤና ጥቅሙም አንጻር እንግዲህ ብዙ ነገር አንስተናል። እንግዲህ የጤና ባለሙያዎች ሲያነሱት 80% ተላላፊ በሽታዎች አብዛኛው የሚመጡት ከጽዳት ጋር የሚያያዙ ናቸው። ጽዳታችንን ከጠበቅን 80% ተላላፊ የሆኑ በሽታዎችን ተከላከልን እንደማለት ነውና ከዚህ አንጻር ትልቅ ሚና ይኖራል ይህ ፕሮጀክትም ይሄ initiative ም ማለት ነው። ከዛ አንጻር እንግዲህ ከተቋማት በተለይ ደግሞ ጤና ተቋማት ብዙ ጊዜ ከዚህ ጋር የሚያያዙ ናቸውና እንደናንተ ያለው የጤና ተቋማት ሌሎችስ እንደዚህ አይነት ነገሮችን ከማሳካት አንጻር ምን ይጠበቅባቸዋል ብለን ማንሳት እንችላለን?
ወደ ተግባር መሄድ ነው በዋነኝነት ያለባቸው። በቃ እያንዳንዳችን አሁን ቆም ብለን እንዴ እስቲ እኔ መስሪያ ቤት ውስጥ፣ እኔ ቢሮ ውስጥ ያለው መጸዳጃ ቤት በአግባቡ ተይዟል ወይ? ንጽህናው የሚጠብቁ ሰዎች ተመድቦላቸዋል ወይ? ውሃ አለ ወይ? አሁን እኮ ከንጽህና ብለን ስንል ከጤና ጋር በጣም በጣም ይገናኛል። ምክንያቱም ንጽህና በሌለበት ቦታ ላይ መጠቀም በራሱ የሚያመጣው ሌሎች በጣም ብዙ ኢንፌክሽኖች፣ በሽታዎች አሉና ያ ደግሞ ለብዙ ወጪ ይዳርገናል። ስለዚህ ተቋማት መስሪያ ቤት ያላቸው ሰዎች ለሰራተኞቻቸው የሚሰጡት የሽንት ቤት አይነት ምን አይነት ነው? ተፈጥሮ እኮ አሳይቶናል። እንግዲህ ተፈጥሯችን እስቲ ሲፎኒ ባይኖረን ኖሮ እንደው የተፈጥሮ እግዚአብሔር ሲሰራን እንዴት አድርጎ እንደሰራን በጣም ተአምር ነው። በእውነት ፈጣሪን በሚደነቅ ነው። እና እንዴት የጉድጓድ እንደ ጉድጓድ ሽንት ቤት ብንሆን ኖሮ እንዴት ልንሸት እንደምንችል አሰብከው። ስለዚህ ያንን ነገር የያዘ ከዛ ጋር ከተፈጥሮ ጋር የተያያዘ ነገር ነው እና ተቋማት ይህንን በመተግበር አለባቸው። ቅንጦት አይደለም። በየቦታው ይህንን ነገር ልናየው ይገባል። እኔ ብለን እንደ ግለሰብ ያለንን የአቅማችን ከጉድለታችን፣ ከትርፋችን ሳይሆን ከጉድለታችን የምንሳተፍበት አገራዊ አጀንዳ ያለው ነገር ነው።
ሰፊ ነገር ነው ማንሳት የምንችለው ካለን ሰዓት አንጻርማ።
በደንብ እኔ አቶ ዳዊትን አንድ ነገር እንዲጨምሩ ፈልጋለሁ። በተለይ ግለሰቦች፣ ማህበረሰቦች፣ ዜጎች፣ ኢትዮጵያውያን በሙሉ በዚህ ዘመቻ ውስጥ ሊሳተፉ ይችላሉ። ትክክልም ነው መሳተፋቸው። እንዳልነው ትልቅ ራዕይ ያለው ጽዱ የሆነ ከተማ፣ ጽዱ የሆነ ሀገርን፣ ጽዱ የሆነ ትውልድን ለማሻገርም ጭምር ስለሆነ፣ ከዛ ባለፈ ግን ተቋማት ደግሞ በሌላውም ጊዜ እንደ ወትሮውም ማህበራዊ ኃላፊነቶች አሉባቸው። የእርስዎም መሰል ተቋማት ልክ እንደቀደሙ እንደዚህ አስተዋጽኦ የሚያደርጉ አይነት ተቋማት። ስለዚህ እነዚህ የተቋማት ምን አይነት ሚና ይኖራቸዋል በጽዱ ኢትዮጵያ ንቅናቄ ውስጥ? ከዚህ በኋላም የአንድ ጀንበሩም ገና ስለሆነ ሰዓቱም ስላለ ጭምር ምን አይነት ድርሻ እንዲኖራቸው መልእክት ያስተላልፋሉ?
የማይጸጸቱበት ድርሻ ቢኖራቸው መልካም ነው ብዬ እላለሁ። ነገ ይሄ እድል አለፈኝ የሚል፣ ምክንያቱም እዚህ እድል ውስጥ ያልገባ ሰው ስለ አንድ ሰው መንገድ ላይ በአግባቡ ባልሆነ ሁኔታ ሲጸዳዳ አይቶ መናገር አይችልም። አንደበት የለውም። ለምን? ራሱን እዛ ውስጥ አልገባም። ሳንሰራ የምናወራ ብቻ እንዳንሆን፣ ንጹህ ብለን ስንል እኮ በነገራችን ላይ አይምሯችንም እኮ እንደዛ ነው። በነገራችን ላይ አይምሮ ውስጥ ምን የሚገባው ይሄ ከ social media ከምን ከምን አስገብተን የሚጠቅመንን ብቻ ወስደን የማይጠቅመንን የምናስወግድበት structure አለን አይደለ? ልክ እንደዛው እንዴት ነው የሚጠቅመንን ነገር ይሄ እንደዚህ አይነት የሚጠቅም ነገር ላይ ይሄ ይጠቅማል ብለን ወስደን የማያስፈልጉንን ወሬዎች፣ ሌሎች ነገሮችን ደግሞ አስወግደን የምንሄድበትን ይሄ የተፈጥሮ ሂደት ነው፣ የተፈጥሮ አካል ነውና ነገ ማይጸጽተንን ነገ ስንጠቀምበት በመታጠቢያ ቤቱ እኔ የቁጥሩ amount አይደለም የምለው፣ አካል መሆን፣ የዚህ ንቅናቄ አካል ነኝ ብሎ ራስን መቁጠር፣ ባለን በአቅማችን ከትርፋችን አይደለም ከጉድለታችን ይዘን መሄድ በጣም ወሳኝ ነውና እኔ የዚህ አካል ነኝ ብለን የምንልበትን ነገር miss ባያረጉት ይህንን የመሰለ opportunity በጣም ደስ ይለኛል።
መልካም፣ እጅግ አድርገን ነው የምናመሰግነው አቶ ዳዊት ለነበረን ቆይታ።